የሁለተኛው የዓለም ጦርነት የተካሄደበት ወቅት ነው። ብዙ ሀገራትም ጀርመንን ይዋጉ ነበር። ጀርመንም ብዙ ሀገራትን ትዋጋ ነበር። ነገር ግን ይህ አይደለም የሚያስገርመው። የሚያስገርመውና ለማመን የሚከብደው ታሪክ በዚህ ጊዜ በጀርመን ውስጥ አንድ ካምፕ ነበር። ይህ ካምፕ ምን አይነት ካምፕ ነው? የጦር ማሰልጠኛ ካምፕ ወይም የአየር ወለዶች ማሰልጠኛ እንደማትሉኝ እርግጠኛ ነኝ። ምክንያቱም እንደዚህ አይነት ካምፕ ከሆነ ምንም አያስገርምም። በየሀገሩ እንደዚህ አይነት ቦታ እስካሁንም ድረስ አለ፣ ሰልጣኞች የሚሰለጥኑበት። ነገር ግን ይሄ እጅግ የተለየና ለማመንም የሚከብድ ነገር የሚከናወንበት ነው። ምንድን ነው ይህ ቦታ? ይህ ቦታ በወቅቱ ጀርመንን ሲዋጉ የነበሩ ወይም ደግሞ ለሀገሪቱ የተለየ አስተሳሰብና ተቃውሞ ያላቸው ሰዎች ተይዘው የሚሰበሰቡበት ካምፕ ነው። ከዛስ እዚህ ቦታ ከገቡ በኋላ ምንድን ነው የሚያደርጓቸው? እዚህ ቦታ ከገቡ በኋላ የረሃብ ሙከራ ነው የሚሞከርባቸው። እጅግ ያስደንቃል አይደል? ነገር ግን ሆኗል። እነዚህን ሰዎች ይሰበስቧቸውና እዚህ ቦታ ላይ እስከ ጭራሹ ምግብ ምንም ካልሰጧቸው መሞታቸው ነው። ምክንያቱም የሚጠጣ ነገርም ወይም ውሃ ምንም አይነት ነገር አይሰጧቸውም ነበር። ነገር ግን ትንሽ በጣም አናሳ የሆነ ነገር ያቀምሷቸዋል። ለምን? ህይወታቸው እንዳያልፍ። ከዛም በኋላ ግን በረሃብ እያሰቃዩ የሚሆኑትን ነገር ነበረ የሚያዩት። ሙከራውም የረሃብ ሙከራ ነበር። ከዛስ ምን ሆነ? እስከ መጨረሻው አብራችሁኝ ከቆያችሁ ይህንን አስገራሚና የትም ያልሰማችሁትን በዓለማችን ላይ የተከሰተ እውነተኛ ታሪክ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮን like ማድረግ አትርሱ እያልኩኝ አሁን ወደ ታሪክ ያለፍኩኝ። እናም መግቢያዬ ላይ እንደነገርኳችሁ በሺዎች የሚቆጠሩ ሰዎች ወይም ግለሰቦች የዚህ ጥቃት ሰለባ ሆነዋል። በመጨረሻ ምን ያክል ቁጥር እንደደረሱ ስትሰሙ እንደምትደነግጡ እርግጠኛ ነኝ። እናም እዚህ ቦታ ላይ እንዳልኳችሁ የተለያዩትን ተቃዋሚ ናቸው ወይም ደግሞ ሲዋጉ ተገኝተዋል፣ በቃ ይህንን በወቅቱ የነበረውን የጀርመንን አስተዳደር ይቃወማሉ የተባሉትን በሙሉ እዚህ ካምፕ ውስጥ ነበር የሚሰበስቧቸው። ስለዚህ ካምፕ ማንም የሚያውቅ ሰው አልነበረም፣ ወይም ደግሞ ቡድን አልነበረም። ቢያውቁትም የሚገምቱት ተቃዋሚዎችን ለማሰር የተጠቀሙበት ካምፕ እንደ እስር ቤት ነው የሚመስላቸው እንጂ ውስጡ ግን ምን እንደሚከናወን በግልጽ የሚታወቅ ነገር አልነበረም። በዚህ ጊዜ እነዚህን ግለሰቦች ወይም ደግሞ ታሳሪዎች በከፍተኛ ሁኔታ መጥፎ ሁኔታ ላይ እያደረሰ የነበረ ቲዶር የተባለ ግለሰብ እንደነበር ተዘግቧል። ይህ ግለሰብ በሚገርም ሁኔታ የአይምሮ በሽተኛ እንደነበርና በሆነ ጊዜ የአይምሮ ህሙማን ሆስፒታል ሲታከም እንደነበር፣ ከዛም ወጥቶ ለዚህ ስራ እንደተሰማራና ይህንን ሙከራ እስከ መጨረሻው ሰዓት ድረስ ያከናውንባቸውና ሲጨርሳቸው እነዚህን ሰዎች ይሰበስቡና በጅምላ ነበር የሚጨፈጭፏቸው ማለት ነው። ይህ ነበር እየተከናወነ ያለው። ነገር ግን የሆነ ጊዜ ላይ እንደዚህ አይነት ጭምጭምታ ከየት እንደሰሙ ያልታወቁ ወይም ደግሞ ለማረጋገጥ ይሁን ሰምተው ይሁን ተጠራጥረው ያልታወቁ ግለሰቦች ይህንን ነገር ደርሰውበት ነበር። እዛም ገብተው ለማየት ችለው ነበረ። እነዚህ ኃይሎች ወይም ግለሰቦች እዛ በገቡ ጊዜ ግን ያዩት ነገር ከምትገምቱት በላይ እጅግ በቃ ለማውራት የማልችለው ነገር ነበረ። ሰዎቹ በረሃብ የተነሳ ሰውነታቸው ከምን ተነስቶ ምን እንደደረሰ የሚያሳይ ነበር። አስቡት። የሆነ የጠብታ ያህል ውሃ ወይም ደግሞ አንድ ጉርሻ ወይ የሆነ በቃ እያረጉ ነው እንደዚህ የሚያሰቃያቸው። ምንም የማይታሰብ ነገር ነው ጨርሶ። ይህ ፍርጃ የተፈረደባቸው ወይም የዚህ ጥቃት ሰለባ የነበሩት ሰዎች በህይወት የሉም። ነገር ግን አንዳንዶቹ በህይወት ለመትረፍ ችለዋል፣ በተለያየ ተአምር በሉት። ከዚህ መሀል ሄነሪ የተሰኘ ግለሰብ ይገኝበታል። ሄነሪና ቤተሰቡ የሚኖሩት በቤልጅየም ነበር በወቅቱ ማለት ነው።
እና ምንም ባልገመቱትና ባልጠበቁት ሁኔታ ከሌሊቱ 6 ሰዓት ላይ ሄነሪና ቤተሰቡን በር አንኳኩተው ይወስዷቸዋል። ከዛም በኋላ ወደ ባቡር ነበረ እያሳፈሯቸው። እነሱ ብቻ ሳይሆኑ ሌላ እንደነሱ የተሰበሰቡም ሰዎች ነበሩ። ከዛም በኋላ ከባቡር ባቡር እያደረጉ ወደ ጀርመን ነበር የወሰዷቸው። ጀርመን ከገቡ በኋላ እዚህ ለማመንና ለመናገርም የሚከብደው ቦታ ላይ ወይም እዚህ ካምፕ ውስጥ ነበረ የጨመሯቸው። ከዛም በኋላ ሴቶቹን ለብቻ ወንዶቹን ለብቻ እንዳረጓቸው ነው ሄነሪ የተናገረው። ይህም ከአመታት በኋላ ነው ሊተነፍሰው የቻለው። ከሞከሩባቸው በኋላ ወይ የረሃቡን ሙከራ ይሁን ሌላ ስቃይ በግልጽ የታወቀ ነገር የለም። ነገር ግን የተዘገበው ነገር በጋዝ እንደጨረሷቸው ቃጠሎም እንደደረሰባቸው ነበር። ከዚህም በኋላ ሄነሪ እንደተናገረው ከሆነ ቤተሰቦቹን ካጣ በኋላ እሱ በማይሆን ስቃይ ውስጥ እንደነበር፣ ያው እንደነገርኳችሁ የረሃብ ሙከራ እየተደረገባቸው አላደል፣ ሰው ሲርበው ምን አይነት ባህሪ ያሳያል፣ ምን አይነት character ያሳያል፣ ከሕክምና አንጻር ይሁን ከባህሪ አንጻር እንደዛ አይነት ሙከራዎች ነበረ የሚደረጉባቸው ከዚህ ምድር እስኪሰናበቱ ድረስ ማለት ነው። እና ሄነሪ እንደተናገረው ከሆነ በዚህ ስቃይ ውስጥ እያለ አንድ ቀን የመሰናበቻ ጊዜው ደረሰና 1777 ቁጥር ተጠራ። ይህ ቁጥር የሄነሪ ቁጥር ነበረ፣ የመጨረሻው የሄነሪ ቀን። እሱም እንግዲህ እንደ ቤተሰቦቹ ሁሉ እነሱ ሊከተል ነበር። ከዛም በኋላ ግን አስገራሚ ነገር ተፈጠረ። ቁጥሩ ተጠርቷል። ነገር ግን ያ ድርጊት ሳይፈጸምበት በፊት ነበረ ይህንን አስተዳደር ወይም ይህን ሁኔታ የሚቃወሙና እዚህ ቦታ ምን አይነት ሁኔታ እየተከናወነ እንዳለ ያወቁ ተቃዋሚዎች ነበረ ቦታውን የከበቡት። በዚህም የተነሳ ሄነሪና የተወሰኑ ሰዎች ህይወታቸው ሊተርፍ ችሏል። እጅግ በጣም የሚገርም ነው። ከዛም በኋላ ግን የሄነሪ ህይወት እንደምታስቡት በደስታ የተሞላ አልነበረም። ምክንያቱም እዚህ ካምፕ ውስጥ ያሳለፈው ሁኔታ ቀላል ስላልነበር ከምታስቡት በላይ በጉዳት ነበር የቆየው። ከዚህ በኋላ ሄነሪ ብዙ ጊዜያትን በዝምታ ነበር ያሳለፈው። ስለዚህ ነገር እንዲወራበትም እንዲነሳበትም አይፈልግም ነበረ። ሲጀመር ምንም አያወራም። በቃ ጭንቅላቱ በከፍተኛ ፍርሃትና ጭንቀት ውስጥ ነበረ የከረመው ለወራት ያህል። ይህ ብቻ ሳይሆን በአይምሮ ህሙማን ሆስፒታል ሕክምናም እየተከታተለ ነበር። ከዛም ከረጅም ወራት በኋላ ነው ይህንን ታሪክ ለማውራት የበቃው። እንደምታዩት ነው በፎቶ የተደገፈው መረጃ። ነገር ግን ሁሉንም መረጃ እዚህ ጋር ማውጣት ስለማይቻል ነው። በመጨረሻዎቹ ሰዓታት እንደ ሄነሪ ሁሉ ትረፉ ያላቸው በጣም ጥቂት እድለኛ ሰዎች ነበሩ። እዚህ ጋር እንደምታዩት ይህ ሰውም በዛን ጊዜ የተነቀሰው ንቅሳት ነው። ይህ ንቅሳት ምንድነው? መለያ ቁጥሩ ነው። እነዚህ ሰዎች እንግዲህ እድል ቀንቷቸው ለረጅም ዓመታት እስካሁንም ድረስ በህይወት የቆዩ ሰዎች ናቸው። በነገራችን ላይ በዚህ ባልተነገረለት ለማመን የሚከብድ አሰቃቂ ጊዜ በሚሊዮን የሚቆጠሩ ሰዎች ነበረ ህይወታቸውን ያጡት። ከዛም በኋላ በሚገርም ሁኔታ እንግዲህ ይኸው ሙከራ በአሜሪካም እንደተካሄደ ነው መረጃዎቹ የሚጠቁሙት። እዛ ደግሞ ያው የማይካሄድ ነገር የለም። ከዚህ በፊትም ብዙ ነገር አውርተናል እዛ ስለሚካሄዱ ሙከራዎች ማለት ነው። ሰዎች በረሃብ ካለቁ በኋላ እንዴት ነው ወደ ድሮ አቋማቸው resistance ኣቸው መመለስ የሚቻለው ወይስ አይቻልም? ምን አይነት physical ወይም ደግሞ አስተሳሰብ ይዘውስ ይቀጥላሉ የሚለው ነገር በሰፊው ተጠንቷል። በዚህ ብቻ ደግሞ አበቃ ብላችሁ እንዳታስቡ። እንግዲህ ምን ለማድረግ ይህንን ሙከራ እንደሚያደርጉ ግልጽ አይደለም። እንደሚባለው ከሆነ ወይም እኔም እንደሚመስለኝ ሰዎችን ወደ ሌላ ፍጡር ለመቀየር ካልሆነ በስተቀር እንደዚህ አይነት ሙከራ ትንሽ ግራ የሚያጋባና የሚያወዛግብ ነገር ነው። ለማንኛውም ከዛም በኋላ ደግሞ ይህ ነገር አላበቃም። በጃፓንም ተመሳሳይ ሁኔታ ተከስቶ ነበር። በጣም የሚያወዛግብና የሚገርምም ለማመንም የሚከብድ ነገር ነው። በዚህን ወቅት በተለይም በ1940ዎቹ ከሀገር ሀገር እየተፎካከሩ ይሁን አንዱ ከሌላው የተሻለ ነገር ለመፍጠር ይሁን አይታወቅም፣ በሚገርም ሁኔታ እንደዚህ አይነት ምርምሮች ተሰራጭተው ነበር። ከዛም በኋላ ደግሞ ሌላ ለማመን የሚከብድ ምርምር የተደረገው በጃፓን ነበረ።
1731 የተባለ የምርምር ቡድን ነበር። ይህ የምርምር ቡድን ደግሞ ሌላ አይነት ቫይረስ ሰዎችን ለማጥቃት ወይም ደግሞ በጦርነት ወቅት የሚጠቀሙበትን አይነት በሽታ ለመፈልሰፍ ነው የሚል ዘገባ ነው ያለው ይህ ቡድን የተቋቋመበት። ይህ ቡድን ደግሞ ምን አይነት ሙከራዎችን ነው በእነዚህ የሰው ልጆች ላይ የሚያካሂደው ብላችሁ መጠየቃችሁ አይቀርም። እነዚህ በዛን ወቅት በጦርነት የተያዙ ወይም ተሰብስበው ካምፕ ውስጥ፣ እስር ቤት ውስጥ የተጠራቀሙ ሰዎች ላይ ነው ምርመራቸውን የሚያካሂዱት። ምርመራቸውን የሚያካሂዱት ደግሞ በመቅደድ ነበር፣ ያለምንም አይነት ማደንዘዣ። ይህም በጋዜጣ ላይ ወጥቷል። እዛው ምርምሩ ቦታ የነበረ ዶክተር ራሱን ደብቆ ማንነቱ እንዳይጋለጥበት ይህን መረጃ አሰራጭቶታል። በወቅቱ የነበረውን ሁኔታና ሰዎችን እየቀደዱ በጣም እያሰቃዩቸው፣ እነዚህ ደግሞ የተለየ ሙከራን ለመሞከር የተጠቀሙበት ዘዴ ነው። ይህ ዶክተር እንደተናገረው ከሆነ በመጀመሪያ ጊዜ የቀደዱት ሰው ወዲያውኑ ሕይወቱ እንዳለፈና እጅጉንም ሲጮህ ሲሰቃይ እንደነበር ነው። ምን አይነት ጉድ ነው! እነዚህ ሰዎች ምን እያደረጉ ወይም ለማድረግ ራሱ አላማ እንዳላቸው እጅግ በጣም ግራ የሚያጋባ ነገር ነው። እናም ይህ ነው በጋዜጣው ላይ ወጥቶ የነበረው። በቃ ይህ ደግሞ የ surgery አትሉት፣ ኦፕሬሽን አትሉት፣ የሆነ ብቻ የመቅደድ ቡድን ነው። በቃ ሰዎችን ይይዟቸዋል፣ ያለምንም ማደንዘዣ ይቀዷቸዋል። ከዛ ሙከራቸውን ያካሂዱባቸዋል። እናም እዚህ ቦታ ላይ ሲሳተፉ የነበሩ የሕክምና ቡድኖች ብዙዎቹ አይታወቁም እነማን እንደሆኑ። በአጋጣሚ ሁለት እዚህ ላይ የተሳተፉ ግለሰቦች ስማቸው ሊወጣ ችሏል። እነዚህ ሁለት ግለሰቦች ሺሮና ያሽሞራ ይባላሉ። በጃፓን ለተቋቋመው የሙከራ ወይም ደግሞ የመከራ ልበለው የመከራ ቡድን ሁለቱ ግለሰቦች ነበሩ በግንባር ቀደምትነት ሲመሩ የነበሩት። በቃ ሰዎችን ይቀዷቸዋል፣ የተለያየ ሙከራ ያደርጉባቸዋል፣ መርፌዎችን ይሰጧቸዋል። እንደዚሁም ልክ በመግቢያችን ላይ እንዳየነው ጀርመን ውስጥ እንደተካሄደው ታሪክ ሁሉ እዚህም ምንም ምግብ ሳይሰጧቸው ሙከራቸውን ያካሂዳሉ። ምንድን ነው እነዚህ ሰዎች ላይ ሊፈጠር የሚችለው የሚለውን ልክ እንደ አይጥ ሁሉ የሰው ልጅ ላይ የሚደረግ ሙከራ ነው። ይህ 1731 የተባለው አደገኛው የምርምር ቦታ ላይ የነበሩት ሰዎች ግን ይህ ነገር በተጋለጠ ጊዜ ሊያዙ አልቻሉም ነበር። ያው እድሜ ልካቸው መቼም እንደዚህ አይነት ግፍ ሲሰሩ አይኖሩም። ከእለታት አንድ ቀን ይህ ቦታ ይጋለጣል። በዚህን ጊዜ ግን 400 የሚሆኑ የሰበሰቧቸውን ሰዎች ሁሉ ባንዴ ነበረ ያጠፏቸው። የሕክምና ባለሙያዎቹም ግማሻቸው ራሳቸው እንዳጠፉ ከቦታውም በፍጥነት ሸሽተው እንደተሰወሩና እንዳልተያዙ ነበረ የተነገረው። ከነዚህ ሁለት ኃላፊዎች፣ ቅድም ስማቸውን ከነገርኳችሁ ኃላፊዎች በስተቀር ሌላ የተገኘ ወይም ደግሞ የተያዘ ግለሰብ አልነበረም። ነገር ግን ሲሰሩ የነበሩበት ቦታ ሊገኝ ችሏል። እንደምታዩት በዚህ ቦታ ላይ ባቡሮች እየተመላለሱ ነበረ ስራቸውን ሲሰሩ የነበሩት። እንደዚሁም ይህ ቦታ ነበረ የምርምር ቦታቸው። አይጦች አሉ። በአይጥ ጎሬ ውስጥ ከአይጦች ጋር የሰው ልጆችን ቀላቅለው ነበረ። ከዚህ ሁሉ ለማመን የሚከብድ ተግባራቸው ጀርባ የሰሩበት ቦታ ነበረ ለታሪክነት ሊቀመጥ የቻለው። እነዚህ ደግሞ በወቅቱ የነበሩት የ1731 ቡድን አባላቶች ናቸው። እንግዲህ ይህን ይመስላል። በዛን ጊዜ በ1940ዎቹ በሰው ልጆች ላይ ሲካሄድ የነበረው ሙከራ በሉት መከራ ብቻ ለማመን የሚከብድና የሰማችሁትን ይመስል ነበረ። ከጊዜ በኋላ በአንዳንድ website ኦች ላይ፣ በተለይም deep web በተባለው፣ ማለቴ በ normal ኢንተርኔት ሳይሆን በ deep web ውስጥ ገብታችሁ ስታዩ Warehouse 33 የተባሉና ሌሎችም Reddit የተባሉ website ኦች ስለ እንደዚህ አይነት ነገር ጽፈው ታገኛላችሁ። እናም በወቅቱ የተከሰተው ታሪክ የማይረሳው ክስተት ይህ ነበር። ውድ ቤተሰቦች፣ እናንተስ በዚህ ላይ ምን ሀሳብ አስተያየት አላችሁ? የዛሬ ዝግጅቴን በዚሁ አብቅቻለሁ።
ስለ ፕሮግራሙ ያላችሁን ሀሳብ አስተያየት፣ እንደዚሁም እናንተም ስለዚህ ጉዳይ ወይም ስለ ተመሳሳይ ጉዳዮች የሰማችሁት ነገር ካለ በ comment መስጫ ሳጥኑ ላይ እንድታካፍሉን ወይም ሀሳባችሁ እንድታጋሩን በአክብሮት እየጠየቅኩኝ ሁላችሁም ቪዲዮን like ማድረግ አትርሱ። በሚቀጥለው አዲስ ታሪክ እስክንገናኝ bye bye።